መንዲ፣ የመንዲ አሰራር ላሳያችሁ እስኪ። እኔ በጣም ነው የምችለው እኮ። ይህ ሽንኩርትና ዘይት ብቻ ነው። በአንድ እጄ ነው ያዝኩት ስልኩን። ክኖር፣ ዘይቱን ፍሬምሪ ክተፉት። Okay፣ ፍሬምሪ ክተፉት ዘይቱ እንትኑን ሽንኩርቱን ማለት ነው። እኛ ቤት ብዙ ጊዜ ዶሮ አይፈልጉም። ለዛ አንድ ዶሮ ብቻ ነው የምፈልገው ማለት ነው። ግማሹ ቆንጆ መንዲ አሰራር ነው። ሞክሩት እውነት። ዶሮውን በእንትን እጥብ አድርጉት እሺ፣ በጨው ዝፍዝፍ አድርጉት ትንሽዬ። እንዲበስል ብዬ ነው እንደዚህ ያደረኩት። እንደምታዩት ቀላ ብሎልኛል። የፈላ ውሃ ነው ማድረግ ደግሞ ማለት ነው። ከዛ ቅመማችን እናደርጋለን። بهارات፣ እርድ ነው ይሄ። ትንሽዬ ነው ማድረግ እርድ እንኳን። ይሄ በጣም ነው የሚጣፍጠው። የአረቦቹ ቅመማቸው በጣም ብዙ ነው። እውነት እኔ በጣም ነው የምወደው። ይሄ ቆንዶ በርበሬ፣ እንደሚበቃችሁ አድርጉ ትንሽ። እኔ የሚበቃኝ ነው የማደርገው። ከዛ ይሄ የተፈጨ ነጭ ሽንኩርት ነው። የተፈጨ ነጭ ሽንኩርት ያንኛውም ማድረግ ትችላላችሁ ግን ከዛ ጨው እንጨምራለን። የሚበቃችሁን ያክል ማለት ነው ጨው። ያው እንፋሎቱ ብዙ አያሳይም እንግዲህ። ካሜራ አለ፣ ችግር የለውም፣ አትፍሩ። አንዳንዴ ካሜራ ሲኖር ምናምን ብዙም አያስጨንቃችሁ፣ እሺ፣ የተለመደ ስለሆነ ብቻ እናንተ መጥፎ ነገር አታድርጉ። ውሃ ለሩዛችሁ የሚበቃችሁን ያክል ጨመር አድርጉበት። የእኛ ቤተሰብ ናቸው፣ ግን ዶሮ ብዙ ጊዜ ስለማይበሉ ነው። እሺ፣ ብዙ ዶሮ አላደርገው። ሩዛችሁን ደግሞ ከቢያንስ 30 ደቂቃ ምናምን እንትን በሉት፣ ዝፍዝፍ አድርጉት። እሺ፣ 30 ደቂቃ ምናምን ዘፍዝፋችሁ ከዛ በደንብ አድርጋችሁ ጠቡት። ሩዜን አጥቤ መጥቻለሁ። ይኸው እንግዲህ።
እንትን ነው ያደረኩት፣ ሙሉ ሽንኩርት ዝም ብዬ ነው ጣል ያደረኩበት። ይህ በአረበኛ ግራ ይባላል፣ በእኛ ደግሞ ዱባ ነው። ከዛ ድንች፣ ቲማቲም፣ ሽንኩርት እነዚህን ደግሞ እንትን ለእነሱ የሚሆን መረቅ ማለት ነው። መረቅ ነው የምሰራቸው። አሁን እየበሰለ ነው ዶሮችን ማለት ነው። ይሄ ደግሞ መረቅ ነው። እዚህ ጋር ሽንኩርትና ቲማቲምና ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ይሄኛው ዱባ ነው፣ ይሄኛው ድንች ነው፣ ይሄኛው ካሮት ማለት ነው። ጀዘርና እንትን መጨመር ትችላላችሁ። እንትን ጀዘርን ትንሽ ዘይት ማለት ኩሳና በገርጃ መጨመር ትችላላችሁ። ጀዘር በአረበኛ ካሮት እና እንደዚህ ያልኳችሁ።
بصل هذا جيبي الحين هذا كويس. بعدين جيبي كله.
ጓደኛዬ ናት፣ ትለፈልፋለች። 3 አመት ምናምን ተቀምጣለች፣ ግን ምንም አታውቅም እና أيوه زعفران فوق خلاص. وين بعد شوي بس. خلصنا በቃ ጨረስን ማለት ነው። አሁን እዚህ ጋር ውሃ ይደረጋል። ቆንጆ መረቅ፣ የመንዲ መረቅ ይሆናል ማለት ነው። እሷ በጣም እያሳቀች ነው። እንደዚህ ነው የምሰራው ምናምን ስላት ገርሟት ማለት ነው። አሁን በአዲስ ነሽ እንዴት ቻልሽበት ምናምን እያለች እና ይህን ይመስላል መረቃችን። ይሄ እንግዲህ ሲበስል ይወጣል ማለት ነው። ይሄንን ጨረስን። አሁን ዶሯችን በቀለም እንትን እያልኩት ነው አውጥቼዋለሁ ማለት ነው። ዘፈራን ሌላ ቀለም ከሌላችሁ ዘፈራን ማድረግ ትችላላችሁ። ዘፈራን ማለት እች ገባ بحطي عيش.
انت هذا بعد نسوي بتيك توك؟
لا.
وش هذا؟
بعدين انا بسوي.
مويه.
ቤተሰቦቹ በጣም እንትን እየሄደብኝ ስለሆነ ይሄኛው እንደዚህ ልክ እንግዲህ ቆንጆ እየሆነ ነው። ደቂቃው በጣም እየሄደ ስለሆነ ፖስትልኝም ለዛ እንደዚህ ቆንጆ አድርጋችሁ ሰርታችሁ አቀራርቡ ማለት ነው። ይሄኛው ሩዝ أيوه ماما كيف ግማሹን አድርጌበታለሁ። እዚህ ጋር color እዚህ ጋር የለውም። እኛ ቤት ሁሉም ለየብቻ ስለሚበሉ ነው አቀራረብ ነው ያላሳየዋችሁ። እንደዚህ አድርጋችሁ ሰርታችሁ ማቅረብ ትችላላችሁ ማለት ነው። ግማሽ ግማሽ ለየብቻ ነው የሚበሉት።
ለዛ ነው guys። እንግዲህ ቆንጆ አድርጌ ነው የሰራሁላችሁ። እናንተም ተጠቀሙ፣ ስሩት። Like እና comment share አድርጉ። በጣም አመሰግናለሁ። Bye።